በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41።
ዜና ሥላሴ ዘዓርብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ያለ ችልታ በብሩህ ልብ ያለ ማንጎራጎር እንግዳን በመቀበል በዓልን ያደረገበትን ነገር ቅሪት እንፈጽም ዘንድ እንመለስ። በፍርድ አደባባይ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አላሳደራችሁኝም የሚል አስፈሪ ንጉሥ አለና። ከዚህም በኋላ ኃጥአን እንዲህ ሲሉ ይመልሱለታል፣ አቤቱ መቼ ተርበህ አየንህ? እርሱም ይላቸዋል፣ እውነት እላችኋለሁ በእኔ ከሚያምኑ ከእነዚህ ከታናናሾች ወንድሞቼ ለአንዱ አለማድረጋችሁ ለእኔ አለማድረጋችሁ ነው ይላቸዋል። ስለዚህም በእንግድነት የሚመጣ ሃይማኖተኛ ሁሉ የእግዚአብሔር ልጅ ምሳሌ ነው። እንዲሁ በቤቱ እንግዳን የሚያሳድር ሰው ሁሉ ሶስቱን የሰማይ እንግዶች ያሳድራቸው የአብርሃም ምሳሌ ነው። ለእንግዳው የሚላላክም ሁሉ በዚያ ከበላ ኖህ የላከው ምግብንም እየፈለገ በአስቸኳይ ያልተመለሰው ቁራ አሞራ ነው። የማይበላውም በአስቸኳይ የተመለሰው ርግብ ነው። የቁራው አምሳልም ሰይጣን ነው። የርግቡ አምሳልም መንፈስ ቅዱስ ነው። አሁንም በሥላሴ ስም እንንቃ፣ በሥላሴ ስም እንነሳ፣ በሥላሴ ስም እናማትብ፣ በሥላሴ ስም እንታተም። ሐዋርያት በሲኖዶሳቸው እንዳዘዙ እንዲህ ሲሉ በሥላሴ ስም ፊትህን ትታተም ዘንድ ፈጽመህ ትጋ፣ ይህ በሰይጣን ላይ የታወቀ የመከራ ምልክት ነውና። ይህ ዜና ሥላሴ አጋንንትን የሚያሳድዳቸው ሰይጣናትም የሚበትናቸው ነው። ይህ ዜና ሥላሴ የጠንቋዮች መቅሰፍታቸው ለእስረኞችም ደይናቸው ነው። ይህ ዜና ሥላሴ በመናፍቃን አንገት ላይ የተቃጣ ሰይፍ ነው። ዘካርያስ ቁመቱ 20 ክንድ ወርዱ 10 ክንድ የሆነ የሚበር ሰይፍ አየሁ። የሚመራኝ መልአክም እንዲህ አለኝ፣ ይህ ለሚሰርቅ ሁሉ የተላከ ነው። ይህ ሌባን ይገድለዋል፣ በሐሰት የሚምለውንም ይህ በሞት ይበቀለዋል። ዮሐንስም አለ፣ የምታበራ ደመና መጣች። በዚያች ደመናም የሰው ልጅ ተቀምጦ ነበር። የወርቅ አክሊልም በራሱ ላይ ነበር። የተሳለ ሰይፍም በእጁ ተይዞ ነበር። ሌላ መልአክም ከመቅደሱ ወጣ፣ በታላቅ ድምፅ በብርሃን ደመና ለተቀመጠው ጮሆ እንዲህ አለው፣ የተሳለ ሰይፍህን ላክ እና እጨድ፣ ሰዓቱ ለማጨድ ደርሷልና የምድር አዝመራ ደርሷልና። ከዚህ በኋላ ያ በደመና ላይ ተቀምጦ የነበረው ሰይፉን በምድር ላይ ዘረጋ። በደመና ላይ የተቀመጠው ማን ነው? ክርስቶስ አይደለምን? ደመናውም እርሱን የወለደችው በሁለት ወገን ድንግል የሆነች እመቤታችን ቅድስት ማርያም አይደለችምን? ማጨጃውም የእንክርዳዱ ዘሮችን የሚያጭዳቸውና በሚነድ እሳት የሚያቃጥላቸው የቃሉ ትእዛዝ አይደለምን?
ይህ ዜና ሥላሴ ከሃዲዎችን ጉሮሮ የሚቆርጥ ሰይፍ ነው። በሰሎሞን መኃልይ እንዲህ ሲል እንደተነገረ አንዱም አንዱ ሰው ሰይፍ በወገቡ ነው። ዳግመኛም በዳዊት መዝሙር ለእርሱ እንዲህ ተብሎ እንደተነገረ ሁለት አፍ ያለው ሰይፍ በእጁ አለ፣ በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ነገስታቱን በእግር ብረት በሰንሰለት ያስራቸው ዘንድ የከበሩትንም በብረት ሰንሰለት ያስራቸው ዘንድ። አቡቀለምሲስ እንደተናገረ እንዲህ ሲል
ከዚህ በኋላ ሰማይ ተከፈተ፣ ነጭ ፈረስም ወጣ። የሚጋልበውም ስሙ ጻድቅና መሃይምን ይባላል። በመንግስቱም እውነትን ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ ዘውድ አለ። ከእርሱ ብቻ በቀር ማንም ማን የሚያውቀው የሌለ አስማትም በቀጸላው ላይ ተጽፏል። በደም የታለለ ልብስም ለብሷል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም በነጫጭ ፈረሶች ሆነው ይከቡታል። ንጹሕ የብርሃን ልብስም ይለብሳል። ከአፉም በእርሱ አሕዛብን የሚቀስፍበት የሳለ ሰይፍ ይወጣል። ዳግመኛም እንዲህ አለ። የተረፉትንም በዚያ በነጭ ፈረስ በተቀመጠው ከአፉ በሚወጣው ሰይፍ ገደሏቸው። የሚስጥሩ ነገር ትርጓሜ እንደዚህ ነውና። ፈረስ የተባለው አዳም ነው። የተቀመጠበትም ስሙ አማኑኤል የተባለው ነው። ይህ ከልጁ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ነው። ሰይፉም የአካላዊ ቃል ስልጣን ነው። ሁለት አፍ ያለው የሚለውም የኦሪት ቃላትና የወንጌል ትእዛዝ ናቸው። ለሙሽራው እንዲህ ተብሎላታልና። ከኃያላን እስራኤል የተገኙ 60 ኃያላን በዙሪያው አሉ። ሁሉም ሰይፍ ሰይፍ የያዙና ሰልፍ የተማሩ ናቸው። የእስራኤል ንጉሥ ሰሎሞን ሆይ የትንቢትህን ትርጓሜ እባክህ ንገረኝ። ከእኔ ምናልባት ፈጽመህ የሰወርከው ነገር ቢኖር እነሆ የተሰወረውን ምስጢር የሚገልጥ የሕይወት መንፈስ ይገልጥልኛል፣ እንዲህ እያለም ያስተምረኛል። በዙሪያዋ 60 ኃያላን አሉ የተባሉት እነሆ 12ቱ ሐዋርያት አሉ። ከእስራኤል ኃያላን የሚለውም ከ12ቱ ነገደ እስራኤል የተገኙ መሆናቸውን ይነግራል፣ ያስረዳል። እነርሱ 12 ሲሆኑ 60 ስለሆኑበትም ትርጓሜው እንደዚህ ነው። የአንዱ ሐዋርያ ጠባዩ አምስት ነው። እነርሱም ከነፍስ ሕይወት ጋር ውሃና መሬት፣ ነፋስና እሳት ናቸው። የ12ቱ ሐዋርያትም ጠባያት እንደዚህ አድርጎ በተቆጠሩ ጊዜ 60 ይሆናሉ፣ አይጎድሉም፣ አይተርፉም። ዳግመኛም ሰሎሞን ንግስታት 60 ናቸው፣ ዕቁባትም 80 ናቸው፣ ሴቶች ልጆችም ቁጥር ስፍር የሌላቸው ናቸው። ንግስታት የተባሉትም አስቀድመን እንደተናገርን በወዲያኛው ዓለም ከጌታቸው ጋር የሚነግሱ ሐዋርያት ናቸው። በዚህም የቃላቸው ትምህርት የነገሰላቸው ናቸው። ዕቁባት የተባሉትም 15ቱ አበይት ነቢያት ናቸው። መጥምቁ ዮሐንስም ከእነርሱ ጋር ነው። እሊህም በጠባያቸው በተቆጠሩ ጊዜ 80 ይሆናሉ፣ አይጎድሉም፣ አይበዙም። ልጃገረዶች የተባሉትም ጳውሎስ በትምህርቱ ያጫቸው የጻድቃን ነፍሳት ናቸው። በዚህም መክብብ ትንቢት የተናገረላት መልካሟ ርግብ አለች። ልባም የሆነች የአሚናዳብ ልጅ ናት። የአብ ሙሽራ የኪሩቤል ንጉሥ እናቱ በርግብ አምሳል የተገለጠ የመንፈስ ቅዱስ ክንፍ ዘወትር የሚጋርዳት ናት። ሰይፎችን የያዙ የተባሉ የሐዋርያትን ዜና እንፈጽም። ይኸውም ስልጣንና መብት የመንግሥተ ሰማያት ቁልፍ ነው። ታላቁ ሊቀ ካህናት እንደሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁትም በሰማይ የተፈታ ይሁን ሲልም ስልጣንን ሰጣቸው። የኃጢአትን ማሰሪያ የሚቆርጠው የሞት አሽከላንም የሚበጥሰው ካህን ምን ይረቅ ምን ይደንቅ! ሰይፉን ከሰገባው የሚያስቀምጠው በጊዜውም የሚያወጣው ጥበበኛ ካህን ምን ይረቅ ምን ይደንቅ! ሰይፉን እንዳገኘ የሚመዝ ግን ጥበብ የሌለው ሰነፍ ነው። ጌታችን ጴጥሮስን በሐሙስ ምሽት ሰይፍህን ወደ አፎቱ መልሳት ሲል ከልክሎታልና፣ ይህ ማለት ታገስ ትዕግስትንም አዘውትር ማለት ነው። ይህ ትእዛዝና ተግሣጽ ለጴጥሮስ ብቻ የወጣ አይደለም፣ ለሁሉም ኤጲስቆጶስና ለሁሉም ቀሲስ ነው እንጂ። አሁንም ማንንም ያለ ስርዓት ልናወግዝ አይገባንም። ያለ ስርዓት ያወገዘ ሁሉ እርሱ ራሱ በአፉ ተወግዟልና መድኃኒታችን በወንጌል እንደተናገረ ሰይፍን ያነሳ ሁሉ በሰይፍ ይሞታል። ወንድሞቼ ሆይ ሰገባ ያለው ሰይፍና ሾተል ሁሉ ረዥም ጊዜ ተጠብቆ ይኖራል፣ በተመዘዘ ጊዜም የሚያስፈራ ይሆናል። ሰገባ የሌለው ግን የሚያስፈራ አይሆንም፣ ከሚከብርም ይልቅ ይዋረዳል። እንዲሁም የግዝት ቃል ያለ ስርዓት ከወጣ የሀገር ተረት ይመስላል። ካህን ሆይ አሁንም አምላክህ ታጋሽ እንደሆነ ታገስ። በመዝሙር እግዚአብሔር የእውነት ዳኛ ነው፣ ኃይለኛና ታጋሽ ነው የሚል ለእርሱ እንደተነገረ፣ ካልተመለሳችሁ ግን ሰይፉን ይመዛል። ይህን ነገር እናስተውለው የሚል ጥበበኛ ማን ነው? እግዚአብሔርንስ የሚፈራው አስተዋይ ማን ነው? የስሉስ ቅዱስ ይቅርታቸውና ምሕረታቸው ከመላው ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ዜና ሥላሴ ዘየካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጽሐፈ አይናቁ የሚባል ድርሳን ይሄ ነው። ከመጀመሪያይቱ እስከ መጨረሻይቱ ቀን ድረስ በምንም በምን መመኘት የለባቸውም። የማይቀላቀል የስማቸው ውሃ የረጋ ነው፣ ከአካላቸውም የማይለይ ነው። በመለወጥም እርጅና አያገኘውም፣ ምሳርም አያፈርሰውም። ዞጲ የሚባል እንጨት ጽናታቸውን አይበልጠውም። አሁንም ይቅርታቸው ሰንሰሪቆና ሰግላጥ ከሚባል ሽቱ ይልቅ ያጣፍጠን፣ አዳኝ በሆነች እቅፉ ያሳድገን፣ አሜን። አቤቱ ክፈትልኝ፣ ከሹክሹክታ ይልቅ እንደ ነጋሪት የሚሰማውን የቅዳሴ መላእክት የሚያመሰግኑትን በምርምር የማይገኘውን የምስጋናን በር ክፈትልኝ። የመለኮቱ ኃይል ከጥፋት ይሰውረን፣ አሜን። የሳራ የሕይወቷ ዘመን 127 ዘመን ሆነ፣ እርሷም ሞተች። አብርሃም ከኤፍሮን በገዛው በደርብ ዋሻ ቀበራት። አብርሃም በሕይወት የኖረበት ዘመን 175 ዘመን ነው። በመልካም እርግናም ሞተ። ይስሐቅና እስማኤልም በገዛት እርሻ ከሚስቱ ከሳራ ጋር ቀበሩት። ይስማኤልም 12 ልጆችን ወለደ። ዳግመኛም ስለ ወልድ በሁለት ወገን ድንግል ከሆነች ከእመቤታችን ማርያም ፍጹም ሥጋን ነስቶ እንዴት እንደተወለደ ይናገራል። እርሱ የሚያስፈራ አምላክ የሚያቃጥል የመለኮት እሳት ሲሆን በኅቱም ማኅፀን ተጸነሰ። እንዲሁም ዳግመኛም ሳይከፍት ወጣ፣ ወርቃማ እንደሆነ እንደ ሕዝቅኤል ትንቢት ዓለም ሳይፈጠር በሦስትነቱ ጸንቶ የኖረ ነው። ነቢያት የሚያስደንቅ የልደቱን ምስጢር እንደተናገሩ በሥጋ በአጥንት በላብና በድካም የአዳም ምሳሌ የሆነ ነው። በዓለም ውስጥ ሲመላለስ ነቢያት አስቀድመው ትንቢት እንደተናገሩለት አስተውል። የመናፍስት ጌታ እንደሚወርድ ዓለምንም እንደሚጎበኛት ከሄኖክ የተገኘ ምስክርነት አለ። ዳግመኛም የሰው ልጅ ይመስላል ብሏል። ይህም ሰው ስለመሆኑ ነው። ዳግመኛም እግዚአብሔር በሴም ቤት ያድራል ሲል ትንቢት ተናገረ። ይህም ስለ ወልድ የተነገረ ነው። አብርሃም ሰው መሆኑን ለይስሐቅ ቤዛ አድርጎ ቀንዶቹ በዕፀ ሳቤቅ የተያዙ በግን ባወረደለት ጊዜ አይቷል። በግ በአካላዊ ቃል በወልድ ይተረጎማል። ዕፀ ሳቤቅም በመስቀል ይተረጎማል። ይስሐቅም ትንቢት ተናግሯል እንዲህ ሲል፣ እነሆ የልጅ ወንድሜ የልብሱ መዓዛ እንደ ገዳም መዓዛ ነው። ይህም ወልድ ሰው ስለመሆኑ የተነገረ ነው። ዳግመኛም የአንበሳ ደወል ይሁዳ ሆይ ወንድሞችህ አመሰገኑህ ብሎ ትንቢት ተናገረ። ይህም ስለ ወልድ የተነገረ ትንቢት ነው። ዳግመኛም ሙሴ እንደ እኔ ያለ ነቢይን ያስነሳላችኋል፣ ያን ነቢይ የማትሰማውም ከወገኗ ተለይታ ትጥፋ ብሎ ትንቢትን ተናገረ። ይህም ስለ ወልድ ነው። ሳሙኤልም በመሴፋ በብሉይ ኪዳን መካከል ሐውልትን አቆመ፣ ስሙንም አቤኔዘር አለው። ይህም የረድኤት ድንጋይ ማለት ነው። ይህም ስለ ወልድ ነው። ዳዊትም ጠል በጸምር ላይ እንደሚወርድ ይወርዳል ብሎ ትንቢት ተናገረ። ዳግመኛም እጅህን ከአርያም ላክ አለ። ይህም ስለ ወልድ ነው። ሰለሞንም እግዚአብሔር ከአዜብ ይመጣል አለ። ይህም ስለ ወልድ ነው። ኤልያስም በቀጭን ፉጨት አምሳል መውረዱን አየ። ኢሳይያስም እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሏል። ይህም ስለ ወልድ የተነገረ ነው። ዕዝራም በማን ዓለምን ትጎበኛለህ? ለአገልጋይህ ንገረው ብሏል። እንዲህም አለ፣ መጀመሪያው በሰው ልጅ ነው፣ ኋለኛውም እኔ ነኝ አለ። ይህም ስለ ወልድ ነው። ዳግመኛም ነፋስን በሰው አምሳል ከባሕር ሲወጣ አየሁ አለ። ነፋስም ስለ ወልድ የተነገረ ነው። ኤርሚያስም በነቢያት ዘንድ ኤፍሬም ልጄ ነው፣ ዮሴዴቅም ወዳጄ ነው ብሏል። ሕዝቅኤልም ስለ ወልድ እንዲህ አለ። ግምጃን መጎናጸፊያን ለብሶ ሰውን አየሁ። በ12ቱ ወንዶች መካከል ቆሞ ነበር። ወንዶችም 12ቱ ሐዋርያት ናቸው። መጎናጸፊያውም በሁለት ወገን ድንግል የሆነች የእመቤታችን የቅድስት ድንግል ማርያም ሥጋ ነው። ዳግመኛም በምስራቅ በታላቅ ቁልፍ የተቆለፈ በር አየሁ። ከሰራዊት ጌታ በቀር የገባበት የለም፣ እርሱ ገብቶ ወጣ። ይህም ስለ ወልድ ነው። የተዘጋው በርም በሁለት ወገን ድንግል የሆነች የእመቤታችን ቅድስት ድንግል ማርያም ማኅተመ ድንግልና ነው። ዳንኤልም እጅ ሳይነካው ከረጅም ተራራ የተፈነቀለ ታላቅ ድንጋይ አየሁ አለ። ድንጋይ በወልድ ይተረጎማል። ተራራም በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን ቅድስት ድንግል ማርያም ይተረጎማል። እጅ ሳይነካው የሚለው ያለ ዘርአ ብእሲ ማለት ነው። ዳግመኛም አርድ አንቀጥቅጥ ግምጃን የለበሰ ሰውን አየሁ አለ። አርድ አንቀጥቅጥ ግምጃ የሚለውም በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን የቅድስት ድንግል ማርያም ሥጋ ነው። ኢዮብም ወደ ሲኦል እንደወረደ የብረት ቁልፍንም እንደሰበረ ተናገረ። ዳግመኛም እግዚአብሔር በደመናና በአውሎ ነፋስ ሆኖ ተናገረኝ አለ። ይህም ደመና በሁለት ወገን ድንግል በሆነች በእመቤታችን በቅድስት ድንግል ማርያም ሥጋ ይተረጎማል። አውሎ ነፋስም በወንጌልና በመንፈስ ቅዱስ ይተረጎማል። ዘካርያስም እግዚአብሔር ይመጣል፣ በኢየሩሳሌም መካከልም ያድራል፣ ብዙዎች አሕዛብም ወደ እርሱ ይጠጋሉ። ይህም ትንቢት ስለ ወልድ የተነገረ ነው። ሕዝቡም ወደ እርሱ ይሸሻሉ የሚለውም ስለ መሃይምናን እምነት ነው። ዳግመኛም የሆሳዕናን ምሳሌ ተናግሯል። እንዲህም አለ፣ ጽዮን ሆይ እነሆ ንጉሥሽ በአህያና በአህያ ውርንጫ ተጭኖ ይመጣል። ሰረገላን ከኤፍሬም ፈረሶችንም ከኢየሩሳሌም ያጠፋል። ይህም ትንቢት ከቤተ እስራኤል ስለ ክህነትና ስለ መንግስት ነው። ዳግመኛም ስለ ስቅለት እንዲህ አለ። በእግዚአብሔር ዘንድ የታወቀች አንዲት ቀን አለች፣ መዓልትም አይደለችም፣ ሌሊትም አይደለችም። በምሽት ጊዜ ብርሃን ይበራል። ይህንም ፀሐይ ከ6 እስከ 9 ፀሐይ ስለመጨለሙ ተናገረ። በሰርክ ጊዜ ብርሃን ይበራል የሚለውም ስለ ወልድ የመሞት ፍጻሜ ፀሐይ ይበራል ማለት ነው። ዳግመኛም ስለ እጁ መቸንከር ተናገረ፣ እንዲህ አለ። ከእጅህ ላይ ያለው ቁስል ምንድን ነው? እርሱም በወዳጅ እርሻ ቆሰልሁ። ወዳጁ ማን ነው? በኃጢአታቸው ያቆሰሉት የአብርሃም የይስሐቅና የያዕቆብ ወገኖች አይደሉምን? ነቢያት ስለ ወልድ በብዙ ኅብረ አምሳል እንደተናገሩ ከሄኖክ ጀምሮ እስከ መጥምቁ ዮሐንስ ድረስ ከአብ ከመንፈስ ቅዱስ ሳይለይ ሰው ስለመሆኑ ተናገሩ። ዳግመኛም ስለ መንፈስ ቅዱስ እንዲህ አለ። አቤቱ በፊትህ ባለሟልነትን አግኝቼ ከሆነ መንፈስህን በእኔ ላይ ላክ። ወደ ዓለም እንደላክ ሁሉ ይህ ሁሉ በኦሪት ውስጥ ተጽፎ እንዳለ የእግዚአብሔር መንፈስ በእኔ ላይ አድሮ ተናገረ። ቃሉም በአንደበቴ ውስጥ ነው። እንዲህም አለኝ፣ ወደዚህ ቅረብ፣ ቃሌንም ስማ። በፊቱ ጥበብ እንደ ውሃ የሚፈስ ምስጋናም ለዘላለም የማያቋርጥ ነውና። በእርሱም የጥበብ መንፈስ፣ የማስተዋል መንፈስ፣ የትምህርትና የኃይል መንፈስም አለ። በዚህም የተኙና ያልተኙ ይለያሉ። በእነርሱም መካከል በእኩል ይከፍላል። በመንፈስ ቅዱስ ኃይልም ይመለሳሉ። የልምላሜ መንፈስም ማደሪያው በሰማይ ዳርቻ ነው። የዝናብና የኃይል መናፍስት ከሆነ ከሰማይ መናፍስትም ጋር አንድ ነው። አንድ ኃይል፣ አንድ ብርሃን፣ አንድ እሳት ነው። ያን ቀዳማዊ ቃልም በአንድነት ያመስግኑት፣ ከፍ ከፍም ያደርጉት ነበር። በእግዚአብሔርነቱ ምስጋና እና በመንፈስም እየተራቀቁ ያመሰግኑታል፣ በጥበብም ይቀድሱታል። መንፈስ ቅዱስ ባደረባቸው በሐዋርያት ተመሰገነ። በመካከላቸውም ምስክር ወጣ። ቃል ይጠራኝ ነበርና መንፈስም በእኔ ላይ ወርዷልና ትውልድ ሁሉ ንቀዋልና። ሰው በአንድ ቃል ዓለሙን ሁሉ የፈጠረ ፈጽሞ የተመሰገነ ነው የሚለውን የቅዱሱን ቃል መስማትን የማይችል ሆኗልና። አንዱ አካላዊ ቃል ከአንድ መናገር የተነሳ በቃሉና በመንፈስ የሚፈጥር የሚሰራ ነው። ለእርሱ ሁላችን የምንሰግድለት ነውና። አቤቱ በማየ ንስሐ እጠበን፣ በመንፈስ ቅዱስም የቅዱስ ወንጌል አገልጋዮችን አጥምቀን ለዘላለሙ አሜን።